በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ? እንደምን ለዚህ ሰዓት ደረሳችሁ? ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ሰዓታችንን እግዚአብሔር አመቻችቶ ደግሞ በዚህ ሰዓት ስላገናኘን ክብርና ምስጋና ለስሙ ይሁንልን። እንደምን ሰነበታችሁ? ሁሉ ሰላም ነው? ሰላም ሰነበታችሁ? እግዚአብሔር ስሙ የተመሰገነ ይሁን። በዚህ የቀጥታ ስርጭት ወደ 406 ሰዎች ይታዩኛል። ሌሎቻችሁም ገባ ገባ በማለት እንድታዩ እፈልግ። 411 17 አሁን ሞልቷል። ብዙ ሰው እየገባ ነው ይታየኛል። ዛሬ ክፍል ከባለፈው የቀጠለውን ክፍል 5ን እንጀምራለን ማለት ነው። ክፍል 5። ክፍል 5ን እንቀጥላለን። እስኪ ከዚያ በፊት አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲረዳን፣ እሱ አባት እኛ ልጆች ሆነን እንዲረዳን፣ እንዲጠብቀን፣ እንዲፈቅድልን እስኪ እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላኬና መድኃኒቴ ኢየሱስ ክርስቶስ ሆይ እለምንሃለሁ። እንደ ወደድክና እንደ ፈቀድክ ደግሞ ዛሬ ክፍል 5ን የጽድቅ ትምህርት የሚለውን ክፍል 5 ልንማማር እነሆ ልጆች በፊትህ አለንና አስተምረን። ባክህ ከአንተ ሌላ ማንም ከጎኔ የለም። ጌታ አንተ ከጎኔ ቁም። ከአንተ መንፈስ ውጭ ሌላ የሚያግዘኝ ነገር የለም። እውቀት የለኝም፣ ምንም የለኝም። ጸጋን አብዝተህ እንድታግዘኝ እለምንሃለሁ። የድንግል ማርያም ልጅ ጌታ መድኃኒቴ ኢየሱስ ክርስቶስ ሆይ እለምንሃለሁ፣ አስተምረኝ። የሚሰሙትም ደግሞ ከልባቸው ሰምተው እንዲለወጡ፣ ለካ ይሄ ኑሯል እንዴ ብለው ጌታ እውቀትህ እንዲገባቸው፣ መገለጥ እንዲገባቸው እንድትረዳቸው እለምንሃለሁ። ሁሉን ስታደርግ ደግሞ ክብሩ ተጠቅሎ ለስም ይሁን። በምትወደው ልጅህ በአንድ ልጅህ በኢየሱስ ክርስቶስ ስም ለዘላለሙ አሜን። እሺ፣ እንግዲህ ክፍል 5 ምን የሚል ነው? የጽድቅ ውጤት የሚል ነው። ክፍል 4 ላይ ትዝ ይላችሁ ከሆነ ባለፈው ጊዜ የጽድቅ ልውውጥን አይተናል። Exchange of righteousness። ዛሬ ደግሞ the goal of righteousness እናያለን፣ ወይም የጽድቅ ውጤት ምንድን ነው? ሰው እሺ ስለ ጽድቅ አስተማርነው፣ ጸድቀሃል አልነው፣ ካመንክ ጸድቀሃል አልነው። እሺ የሰውዬ አመነ፣ ጸደቀ። ከጸደቀ ደግሞ ውጤቱ ምንድን ነው? ጎል መኖር አለበት፣ ግብ መኖር አለበት። እና ምንድን ነው የዚህ ሰውዬ ግቡ የሚለውን እናያለን ማለት ነው። እግዚአብሔር ረዳናል። እንግዲህ ጽድቅን በእምነት ተቀብለን ጸድቀናል ካልን መደምደሚያ ወይም ግብ ያስፈልገዋል። አንድ ሰው ጸድቀሃል፣ በእምነት ጸድቀሃል መጽሐፍ ቅዱሱ እንደዛ ብሎ ከመሰከረለትና አዎ ጸድቄያለሁ ብሎ ካመነ result ኡ ምንድን ነው? ግቡ ምንድን ነው? ግብ ያስፈልገዋል። ግብ የሌለው ክርስትና ከንቱ ሩጫ ነው ማለት ነው። ትርጉሙ እንደዛ ስለሚሆንብን ማለት ነው። እና እግዚአብሔር ግን ድንቅ ነው፣ ድንቅ ያደርጋል። እውነት እሱ ድንቅ ስለሚያደርግ በድንቅ ስጦታው በድንቅ አጠራሩ ደግሞ አይጸጸትም። ስለዚህ የመጽደቅ ግቡ ምንድን ነው? የተወሰኑ ግቦች አሉት። ለጊዜው አንድ 6 ግቦችን ነው ያስቀመጥኩት። ከግቦቹ በኋላ እንጨርሳለን ማለት ነው። መቼም ከጎል በኋላ ጨዋታ የለም አይደል? እንደዚያ ሁሉ ግቡን እናወራለን። አንደኛ የጸደቀ ሰው ምንድን ነው ግቡ ሲባል ከእግዚአብሔር ዘንድ የልጅነት ስልጣን ያገኛል። በቃ እውቅና ያለው የልጅነት ስልጣን ያገኛል ማለት ነው። ክብር ምስጋና ለአምላካችን ይሁን። አሁን ይኸውላችሁ የሚገርመኝ ነገር እኔ እግዚአብሔር እኛን መውለዱ እንዴት ነው ሊሆን የሚችለው? በተለያዩ ጊዜያት አይተናል። በተለይ የሆነው መሆን በሆነልን ነው የሚለው ትምህርት በተከታታይ ተከታትላችሁት ከሆነ በእውነት እኔ ልቤ ያረፈበት ነው። መንፈስ ቅዱስ ሲያስተምረን ክብር ምስጋና ለመንፈስ ቅዱስ ይሁንና እኔ ልቤ እየቀለጠ ነው ያን ትምህርት ሳስተምር የነበረ፣ እኔም እየተማርኩ ነው ሳስተምር የነበረው። ማንም እንዳይመስላችሁ የዚህ መጽሐፍ መምህር የለውም። የኔ አስተያየት አይደለም። መጽሐፍ ቅዱስ ሁልጊዜ እግዚአብሔር አዲስ ነው ካለ፣ ይሄ መጽሐፍ ደግሞ ስለ እግዚአብሔር አዲስነት፣ ስለ እግዚአብሔር ማንነት የሚናገር ከሆነ እርግጠኛ ሆኜ እነግራችኋለሁ የመጽሐፍ ቅዱስ አስተማሪ የለውም። መንፈስ ቅዱስ ነው አስተማሪው። እኔ እንደዛ ነው የሚገባኝና ስለዚህ የግብ የልጅነት ማለት የጽድቅ የመጽደቅ ግቡ አንደኛ ትሉና የልጅነት ስልጣን ማግኘት ትላላችሁ። የልጅነት ስልጣን ማግኘት መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 11 እና 12 ላይ እንዲህ ይላል፣ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ጌታ ኢየሱስ ክርስቶስን አልተቀበሉትም። የፈጠራቸው ናቸው፣ የእሱ ወገኖች ናቸው። ደግሞ የእነሱን በሰውኛ ሲገለጥ ደግሞ አለባበሱ፣ ሁለንተናው የእነሱን ባህል ወግ ጠብቆ ሕጋቸውን ስርዓታቸውን ጠብቆ የመጣ ጌታ ነው። ግን አልተቀበሉትም። ወገን ሳይቀበልህ ሲቀር ደግሞ ከባድ ነው። ዛሬ እሱ ነው አይደል የጠፋ? የትም ቦታ ብትሄድ ወገን ወገኑን መቀበል አቅቶታል። ወገን ወገኑን መቀበል ያቆመበት ዘመን መቼ ነው ብትሉ ምድር ጌታ ኢየሱስ ክርስቶስን መቀበል ስታቆም ያኔ ያቆመ ጉዳይ ስለሆነ ዛሬ ሰዎች ባይቀበሉን አይገርመንም። እኔ በበኩሌ አይገርመኝም። ሰዎች እንዲቀበሉኝም አገልግዬ አላቅም። ከኔ ይልቅ አገልግሎቱን ይቀበሉ፣ መጽሐፍ ቅዱስን ይቀበሉ፣ የእግዚአብሔርን ቃል ይቀበሉ። እሱን ከተቀበሉ እንደተቀበሉኝ ነው። ምክንያቱም ዘተወክፈ ኪያክሙ ይትወከፍ ኪያየ ስላለ፣ እናንተን የተቀበለ እኔን ይቀበላል ስላለ፣ ምክንያቱም ነቢይን በነቢይ ስም ጻድቅን በጻድቅ ስም፣ ይሄ ማለት ስለ አማላጅነት የሚያወራ ጉዳይ አይደለም። ነብዩ ማንን ይዞ መጣ ነው። ነቢይን በስሜ የተቀበለ፣ ሐዋርያን በስሜ በክርስቶስ ስም የመጣውን የተቀበለ ያን የክርስቶስን ዋጋ ያገኛል። ወደዛ ትምህርት ብዙም አሁን ለመግባት ጊዜው አይደለም። ብዙዎች ጥያቄ ያላችሁ እንግዲህ ምናልባት በሳምንት 2 ቀን ብያለሁ፣ ግን አንደኛውን ወይም ደግሞ ሶስተኛ ተጨማሪ ቀን ይዝና ጥያቄዎች በጣም እየጎረፉ ነው። ጥያቄዎችን እያደራጀው ነው። ጥያቄዎቹን ካደራጀውኝ በኋላ አንድ ቀን ደግሞ የጥያቄዎች መመለሻ ቀን እያሰብኩ ነው። ጸልዩልኝ ወገኖቼ። እንዲህ ይላል፣ የእርሱ ወደ ዮሐንስ 1 ከ11 እስከ 12። እንግዲህ እንደተለመደው መጽሐፍ ቅዱሳችሁን አውጥታችሁ ተከታተሉ። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። 12 ቁጥር፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ለብዙዎቻችን በተደጋጋሚ ተናግሬያለሁ። ለብዙዎቻችን ግልጽ ያልሆነ ጉዳይ ቢኖር ይሄ ነው። ስናነበው ብዙዎቻችን በስሙ ለሚያምኑ ለተቀበሉት ሁሉ ግን በስሙ ለሚያምኑ ብለን ነው ዳምጠ ነው የምናልፈው። ባለፈውም ተናግሬያለሁ። በስሙ ለሚያምኑ ማን ነው? ለተቀበሉት ሁሉ ትሉና ግን ቆም ማለት አለባችሁ። ለተቀበሉት ሁሉ ግን አይባልም። ግን ማለት ሁሉም ተቀብለውታል። የተለያዩ ቤተ እምነት ስም መጥራት ይቻላል። ተቀብለውታል። ግን በስሙ ማመን ይቀራቸዋል። በስሙ ካላመኑ በምንም ታምር በስሙ የሚጠበቀውን ታምራት ማድረግ አይችሉም። በስሜ የሚያምኑ አዲስ ቋንቋ ይናገራሉ። በስሙ የሚያምኑ ድንቅና ታምራት በእጃቸው ይሆናል። በአዲስ ቋንቋ ይናገራሉ። መርዝ ቢጠጡ የሚጎዳ ነገር ቢጠጡ እንኳን አይጎዳቸውም የሚል ነገር አለ። አንዳንዶቹ እንደው ከሌላ ቤተ እምነትም ይህን በትክክል ሳይተረጉሙ እየተጠቀሙበት ትንሽ የሚያሳዝኑ አካላት አሉ። እንግዲህ እነሱንም ቢሆን ጌታ ለእኛ የደረሰ እግዚአብሔር ይደርስላቸዋል። ስለዚህ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። አንድ ሰው ከጸደቀ ማጽደቂያው የልጅነት ስልጣን ማግኘቱ ነው። የልጅነት ስልጣን ካገኘ ታተመበት፣ አለቀ። ብዙዎቻችን አባታችን በሰማያት የምትኖር ምናምን እያልን እንጸልያለን። ግን እውነት አባታችን ነው? እውነት ዳግም ተወልደናል? ዳግም መወለድ ማለትስ ምንድን ነው? ካልሆነ ግን ዲቃላ ወይም ያልተወለደ አባታችን ወይ ብሎ ቢጸልይ ስድብ ነው የሚሆነው፣ ማሾፍ ነው የሚሆነው። እና መጀመሪያ መቀበልና መጽደቅ ይጠበቅብናል ማለት ነው። ሌላው ሮሜ 8ን እስኪ በጋራ እንይ። ሮሜ 8 ከ15 እና 16ን እንመልከት። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። የእግዚአብሔር ልጆች ናችሁ ወይ? አሁን ጠንከር ያለ ጥያቄ ልጠይቅ። በትክክል እግዚአብሔር ወልዷችኋል ወይ? የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ በመስቀል ላይ በከፈለው ዋጋ አምናችሁ ጸድቃችኋል ወይ? ከጸደቃችሁ ደግሞ ግቡ የእግዚአብሔር ልጅ መሆን ነው። ጎሉ የእግዚአብሔር ልጅ መሆን ነው። ልጅ ከሆናችሁ ደግሞ መንፈስ ቅዱስ ራሱ አባ አባት ብላችሁ የምትጮሁበትን የልጅነትን መንፈስ በውስጣችሁ ትሰሙታላችሁ። እንግዲህ ልጅ ከሆናችሁ ደግሞ ባሪያዎች አይደላችሁም። ስንቶቻችሁ ናችሁ ዛሬ የባሪያ መንፈስ እንዲህ ጨፍጎ ያዛችሁ? እኔ የቤተ ክርስቲያኑን ስም አልጠራም። አንድ አገልጋይ ልንቀማ እንችላለን እኮ ልጅነታችንን ልናጣ እንችላለን ሲል አፈርኩ። እንዴ አናጣም። ከካዳችሁት ብቻ ነው ልጅነታችሁን፣ መጽደቃችሁን፣ ሕይወታችሁን፣ ደህንነታችሁን የምትነጠቁ። በጣም ስመጥር የሆነ ቤተክርስቲያን አገልጋይ ሰው ነው እንደዛ ብሎኝ ድንግጥ አልኩ። እንዴ ኧረ ኢየሱስ ክርስቶስን እንወቀው። እንደገና ወደ መጀመሪያ ትምህርት መመለስ አለብን። ወደ KG፣ መንፈሳዊ KG አይደለም። ከካዳችሁት አይኔን ግንባር አላቅም ብለን የጴጥሮስ አይነት ክደት አይደለም። ሸምጥጣችሁ ከካዳችሁት ደህንነታችሁን ታጣላችሁ። መጽሐፍ ቅዱስ የሚለውን ነው የምነግራችሁ። ካልካዳችሁት ግን ብትፍገመገሙ ብትወድቁ መነሳት አለ። ስለኛ በአብ ፊት የሚታይልን ሁልጊዜ በሊቀ ካህንነት ሊቀ ካህናቲነ ዘበአማን በአብ ፊት የሚቆምልን እውነተኛ ሊቀ ካህናት፣ እውነተኛ በምልጃ የሚቆም፣ እየወደቀ እየተነሳ ያማልዳል ማለት አይደለም። ገና አማላጅ የሚለውን ቃል ስንሰማ ብዙዎቻችን እንበረግጋለን። በመስቀል ላይ የከፈለው ዋጋ ደሙ ስለ እኔና ስለ እናንተ ይጮሃል ነው ማማለድ ማለት። ይህንን ካነሳው ዘንድ አንድ ነገር ልንገራችሁ። ዕብራውያን 12:24 ላይ ምን እንደሚል ላንብብላችሁ። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ይልና ወደሚናገር ወደ መርጨት ደም ደርሳችኋል። ወደሚናገር ደሙ በአብ ፊት ለእኔ ይናገራል። ደሙ ለእኔ ጠበቃዬ ነው። አቤቱ እግዚአብሔር ሆይ ስለ ልጅ ስለ ኢየሱስ ብለህ በእንቲአከ ወበእንተ ፍቁር ወልድከ ዘቦቱ ለከ ምስሌው እግዚእነ ኢየሱስ፣ በተወዳጁ ልጅህ በፍቁር ወልድከ በምትወደው ልጅህ በኢየሱስ ስም ይቅር በለኝ ስንል ደሙ ስለኛ ይማልዳል፣ ስለኛ ይጮኻል። እንዴ ኢየሱስ የማይወድቅም አይነሳም እኮ። ምን አይነት እንደው የተዘጋብን እንደው ኢየሱስ ያማልዳል ሲባል ይወድቃል ይነሳል ማለት አይደለም። እሱ ጌታ እግዚአብሔር እንዴ እንደ ፍጡር አይወድቅም አይነሳም። ደሙ ግን ደሙ ስለኛ ይላል። ቅዳሴው ላይ ደሙ ስለኛ ይጮሃል ይላል።
ሃይማኖተ አበው ቄርሎስ ላይ ደሙ ስለኛ ይጮኻል ይላል። እንዴ በመስቀል ላይ የሰራው ስራ ያማልደናል ዛሬም። እንዴ ወገኖች መጽሐፉና እኛ መቼ ይሆን የምንተዋወቀው? እግዚአብሔር ይርዳን። ስለዚህ የእግዚአብሔር ልጆች መሆናችንን መንፈስ ቅዱስ ለእኛ ይመሰክርልናል። ሲመሰክርልን ያኔ ደስ ይለናል ማለት ነው። ብዙዎቻችሁ አሁን ሄጄ አንዱ ወንድሜን እንደው አብሮኝ እየቀደሰ አንተ ድነሃል ጸድቀሃል ብለው አራ እንዴት አድርጌ በምን ስራዬ ነው የሚለኝ። እንዴ ማን በስራው ጸደቀ? እመን ነው እያልኩ ያለሁት። እመን ኢየሱስ ክርስቶስ የድንግል ማርያም ልጅ በመስቀል ላይ በከፈለው ስራ እመን። በእሱ ስራ ወደ እግዚአብሔር መንግስት መግባት አግኝተናል። እውነተኛ መንገድ፣ እውነተኛ ህይወት፣ በእግዚአብሔርና በሰዎች መካከል ያለ መካከለኛ ወኮነ አራቂ ለአዲስ ኪዳን የአዲስ ኪዳን አስታራቂ ሆነ ተብሎ በነ ቅዱስ ኤፍሬም በሶርያዊው እንደተጻፈ መጽሐፉን በእጃችን ይዘነዋል። ግን መጽሐፉ አፍጦብናል። ወይ አንብበነው አልዳንበት፣ ወይ ሰዎች እንዲድኑ ደግሞ በር አልከፈትን። እግዚአብሔር ይርዳን። እሺ ዮሐንስ አንደኛ ዮሐንስ 3:1 ስለ ልጅነት ስልጣን አንደኛ ዮሐንስ ምዕራፍ 3 ቁጥር 1 እንዲህ ይላል፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀ እኛን አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን። በቃ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን። አሁን ከመጽሐፍ ወዴት ልሂድ? እስኪ ወገኖቼ መጽሐፉ ከሚነግረን ወዴት ልሂድ? ምን ልንገራችሁ? መጽሐፉ ከሚነግረን እንዴ አብ እንዲህ ያለ ፍቅር ሰጠን፣ የእግዚአብሔር ልጆች ነን አለ። ልብ በሉ። ስለዚህ ምን እንደሚሆን አናውቅም አለ። በሚገለጥበት ጊዜ ግን እሱን እንደምንመስል እናውቃለን አለ። እኔ የወለደኝን አባት እመስላለሁ። በመስቀል ላይ አምጦ የወለደኝ የድንግል ማርያም ልጅ ደግሞ እግዚአብሔርን እንድመስል አድርጎኛል። አሁን በምድር ኑሮዬ እግዚአብሔርን የመምሰል ጉዳይ ነው፣ እመጣበታለሁ። እግዚአብሔርን የመምሰል ስራ ከኔና ከእናንተ ይጠበቃል። እስከ መቼ ነው አያትና ቅድመ አያትን እየመሰልክ የምትኖረው? አንደኛ ተሰሎንቄ 5:5። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 5 ላይ እንዲህ ይላል፣ ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። የብርሃን ልጆች ማለት ማን ነው? ብርሃን ብርሃን ዘበአማን አይደለም የምንለው በምን ደግሞ መጽሐፍ ላይ ብርሃን ዘበአማን እውነተኛ ብርሃን እሱ ኢየሱስ ክርስቶስ እንደሆነ ላሳያችሁ። ይኸውላችሁ ዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ እንዲህ ይላል። ቁጥር 4 እና 5 በእርሱ ሕይወት ነበረች፣ ሕይወትም የሰው ልጅ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም። እንዴ እኛ እኮ ዛሬ አጋንንት በፊታችን የማይቆመው የመላክ ስም ጠርተን ነው እንዴ? እንዴ ቀጥቅጥ መዝራይቶ ለኃጥእ ጻ መንፈሰ ርኩስ በእንተ ስሙ ለኢየሱስ። ቀደምት አበው እንደዚያ ነው ያስተማሩን። በሚካኤል ስም በአርሴማ ስም ተብሎ አልተጻፈ አይልም። እውነት ይፈርድብኛል ይሄ መጽሐፍ፣ በዋሽ ይፈርድብኛል። በቃ ይሄ መጽሐፍ እኔ በዋሽ ከተጻፈው ጨምሬ ወይ ቀንሼ ቢሆን ይሄ እሳቱ ነው ይበላኛል። በሚካኤል ስም፣ በአርሴማ ስም፣ በእንተና ስም አልተባለም። ለምን እንዋሻለን? ለእንጀራ ብለን ለምን እንዋሻለን? እንጀራው መርዙ ይሁን ይቅር ለዘላለም እንጀራ። እንዴ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ወገኖቼ ጌታችን ኢየሱስ ክርስቶስ እንደዚያ ብሎ ነው ያስተማረው። ይኸውላችሁ ዮሐንስ ወንጌል ምዕራፍ 8 31 እና 32 ላይ ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ፣ በምኔ ብትኖሩ፣ በቃሌ በድርሳንና በገድል አይደለም ያለው፣ በቃሌ ብትኖሩ። ክብር ምስጋና ለድንግል ማርያም ልጅ ይሁን። በቃሌ ብትኖሩ፣ በዚህ ቃል ብትኖሩ፣ በቃ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ ካለ በኋላ ቁጥር 32 ላይ እውነትንም ታውቃላችሁ እውነትም አርነት ያወጣችኋል አላቸው ይላል። እንዴ እውነት ነው እንጂ አርነት የሚያወጣ አንተ ወንጌልን ደብቀ ወንጌልን መነገጃ ስላረከው ወለተ ማርያም፣ ወለተ ሚካኤል፣ ገብረ መስቀል፣ ገብረ ሚካኤል እያልክ የሻሽ መግዣ፣ የቆም መግዣ፣ የካባ መግዣ፣ የጠላ መጠጫ ብር ተቀብለህ ወንጌልን ደብቀህ እንዴ አይሆንም። ወንጌልን ደብቀን የምንበላው እንጀራ መርዝ ይሁን ወገኖቼ። ወንጌልን እውነትን ደብቄ የምበላው እንጀራ መርዝ ይሁን ለዘላለም። እኔ ለአምላኬ ኪዳን ገብቻለሁ፣ ምንም አልሆንም። ምን ሆናለሁ አለ ዳዊት። ሰው ምን ያደርገኛል አለ። ስለዚህ እኔ እግዚአብሔር አለልኝ፣ እሱ ነፃ ያወጣኛል። እውነትን አትደብቁ፣ እውነትን ግለጡ። ውሸታሞችን መተቸት አቅቶኝ አይደለም። እኔ ለመተቸት አልተጠራሁም። የከበረ እውቀትና ጸጋ እግዚአብሔር አሸክሞኝ ያን የከበረ ጸጋና እውቀት ለትውልድ ለመግለጥ ነው የተጠራው። ልተች ብል ብዙም ይተቻል። ብዙ እገሌ እገሌ እያልኩ አንድ ባንድ መተቸት እችላለሁ። ግን እኔ የመተቸት መንፈስ አልተሰጠኝም። ይሄን ቃል የምገልጥበት መንፈስ ነው የተሰጠኝ። ይሄ በሙላት እንዲኖርብኝ ጸልዩልኝ። ይሄንን ትምህርት ሰምቶ ንስሐ የማይገባ የቤተ ክርስቲያናችን ሰው በእውነት ነው የማዝንበት። በቃ ወገኖቼ ይሄን ይመስላል። ስለዚህ የብርሃን ልጆች ናችሁ ሲለን የኢየሱስ ልጆች ነን፣ የእግዚአብሔር ልጆች ነን። ብርሃን በፊት እኛ በብርሃን ስለተዋጥን የተዋጥንበት ብርሃን በውስጣችን ስላለ ያን ብርሃን ይዘን በአጋንንት ፊት፣ በበሽታ ፊት፣ በችግር ፊት፣ በአለመውለድ ፊት፣ በመካንነት ፊት፣ በእጦት ፊት፣ በችግር ፊት ስንቆም ስሙን የዘረዘርኩት ሁሉ በእኛ ፊት አይቆምም። ከልባችሁ እንድጸልይላችሁ የምትፈልጉ ሰዎች እየደወላችሁ እየጸለይኩላችሁ ነው። በዚህ ማታ እንኳን ምስክርነት ሰምቻለሁ። እገሌ ብዬ ቦታውን አልናገርም። ክብሩ የመድኃኔ ዓለም ነው። አባቴ ክብሩን ጠቅልሎ ይውሰድ ለዘላለም። እኔ ዝቅ ዝቅ ልበል። ኤልሻዳይ የሆነ ሁሉን የሚችል የድንግል ማርያም ልጅ እሱ ክብሩን ጠቅልሎ ይውሰድ። እኔ ዕቃ ነኝ። የምትመካ ውረድ፣ ዝቅ በል ከዙፋን ላይ ከተሽከርካሪ ወንበር ላይ ውረድና ትቢያ ልበስ። እመክርሃለሁ። ያለበለዚያ እግዚአብሔር ጸጋን ይገፍልሃል። ስለዚህ አሁንም በውስጥ መስመር እየደወላችሁ የምጸልይላችሁ ሰዎች በጣም ጥሩ ፍሬ እያየው ነው፣ እየሰማው ነው። ክብሩ ለእግዚአብሔር ይሁን። እኔ አይደለሁም፣ እኔ ቧንቧ ነኝ። እኔ ቃሉ መተላለፊያ ነኝ ወገኖቼ። ስለዚህ በመገለጥ ብጸልይ፣ በፈውስ ብጸልይ፣ በትንቢት ብጸልይ ይሄ ሁሉ መንፈስ እግዚአብሔር ስለሰጠኝ አያሳፍረኝም። ከአንደበቴ ጋር የሚሰራ እኛ ኦርቶዶክሳውያን በትንቢት አንጸልይም እንዴ? እኛ ኦርቶዶክሳውያን የሐዋርያት መንፈስ የለብንም ያለ ማን ነው? እኛ ኦርቶዶክሳውያን ይሄ መጽሐፍ የሚናገርልን ነገር ሁሉ ለእኛ አይሆንም እንዴ? እኛ ኦርቶዶክሳውያን አዲስ ቋንቋ መናገር አንችልም እንዴ? የለም እንዴ? አይሰራም? በብሉይ ኪዳን የነበረ መንፈስ ቅዱስ በአዲስ ኪዳን የለም ያለ ማን ነው?
አንዳንድ ተሐድሶ ተብዬዎች ይሄን አስተምሯችሁን ካላሻሻላችሁ አንድ ባንድ ነቅሼ ከነ ትምህርታችሁ በከበረ እውቀት እገለጥና እኔ ውርድ ከራሴ። ይሄ መንፈሳዊ ዛቻ ነው እየዛትኩ ያለሁት፣ አደርገዋለሁ። መንፈስ ቅዱስ በአዲስ ኪዳን አይሰራም የምትሉ፣ ድሮ ቀረ የምትሉ፣ ድሮ ቀረ ብሎ ነገር የለም። በ3 ብር በሬ መግዛት ድሮ ቀርቶ ሊሆን ይችላል። በ15 ሳንቲም ሙክት መግዛት ድሮ ቀርቶ ሊሆን ይችላል። የእግዚአብሔር መንፈስ ግን ድሮም አለ፣ ዛሬም አለ፣ ነገም ይኖራል። አዲስ ቋንቋ የለም እንዴ? ፈውስ የለም እንዴ? ኢየሱስን አሳልፈን ሰጠን፣ ፈውስን አሳልፈን ሰጠን፣ መገለጥን አሳልፈን ሰጠን፣ ትንቢትን አሳልፈን ሰጠን። ባዶ እጃችንን ቀረን። እነማን? እኛ ኦርቶዶክሳውያን። ይሄን ልብስ ብቻ ለብሼ እንግዲያውስ ልበስዎ ለእግዚእነ ኢየሱስ ክርስቶስ የተባለውን ሮሜ 13:14 ላይ ጌታ ኢየሱስ ክርስቶስ ልበሱት የተባለውን ለብሼው ቆማለሁ። ያኔ በጸጋው በኃይሉ በብርታቱ በቅባቱ እገለጣለሁ። ደግሞም እየተገለጥኩ ነው። ይህ ምንም መገለጥ የቤተ እምነት ቋንቋ አይደለም፣ የሃይማኖት ቋንቋ አይደለም። የሃይማኖት ቋንቋ አይደለም፣ የእምነት ቋንቋ ነው፣ የመጽሐፍ ቋንቋ ነው። የፈለጋችሁትን ልትሉኝ ትችላላችሁ። የፈለጋችሁትን ፍረጃ ልትፈርጁኝ ትችላላችሁ። እውነቱ ግን ይሄ ነው። ኤፌሶን 1:5። እስካሁን እያወራን ያለ ነው የጽድቅ ግብ ቁጥር 1 የልጅነት ስልጣን እያለን እያወራን ያለ ነው። ኤፌሶን ምዕራፍ 1 ቁጥር 5 ላይ እንዲህ ይላል፣ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በደንብ ስሙኝ እስቲ ባካችሁ፣ እንደው በስላሴ ስሙኝ። እንዲህ ይላል፣ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ለማን? ለእግዚአብሔር ልጆች ልንሆን አስቀድሞ ወሰነን ይላል። በማን ስራ? በኢየሱስ ክርስቶስ ስራ። አንተ፣ አንቺ፣ እናንቺ፣ እናንቱ፣ እናንተ በሰራችሁ ስራ፣ እኔ በሰራው ስራ አይደለም። ኢየሱስ ክርስቶስ በመስቀል ላይ በከፈለው ዋጋ የእግዚአብሔር ልጆች ለመሆን አበቃን። መጽሐፍ ቅዱስ ነው የሚናገረው። ኤፌሶን 1 ቁጥር 5። ምናልባት በስራዬ ነው፣ ገዳም በመዞሬ ነው፣ በመንከራተቴ ነው የምጸድቀው፣ ዝክር ጸበል ወለዘጸውዐ ስመኪ ወለዘገብረ ተዝካረኪ ወለዘሐነጸ መርጡለኪ እምሕር ለኪ ተብሎ ተጽፏል ብላችሁ ለምትዋሹ እሱ መጽሐፍ ቅዱስ ላይ የለም። ስምሽን የጠራ፣ ዝክርሽን የዘከረ፣ መርጡል አዳራሽን የሰራ እምርልሻለሁ አልተባለም። እስኪ እንወራረድ። ይሄ ቃል እውነት ከሆነ ይሄ ያሸንፍ፣ ያኛው መጽሐፍ እውነት ከሆነ ያ ያሸንፍ። ይሄ እግዚአብሔር እስትንፋስ ካልሆነ ይሄ X ይሁን ለዘላለም። ግን የእግዚአብሔር እስትንፋስ የሆነ ቃል ነው እንዴ። ፍትሐ ነገሥት ላይ እኮ አንቀጽ መንፈሳዊ ላይ በመጽሐፍ ቅዱስ የማትመራ ቤተ ክርስቲያን እሷ የከሃዲያን ናት የመናፍቃን ናት ብለን አውግዘናል ነው አይደል እንደሚለው። አውቆ የተኛ ቢጠሩት አይሰማም እንደተባለው ነው ወገኖቼ። ስለዚህ በስራዬ ነው የምጸድቀው ለምትሉ መጽሐፍ ቅዱስ እንዲህ ይላችኋል። ኤፌሶን 2 ምዕራፍ 2 ቁጥር 8 እና 9 ማንም በእምነት ጸጋው በእምነት አድኗችኋልና። ኤፌሶን 2 8 እና 9 ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። So ወይ መጽሐፍ ቅዱስ ነው ትክክል፣ ወይም የእናንተ ትምህርት ነው ትክክል። ለእኔ ግን መጽሐፍ ቅዱስ ነው ትክክል። ቤተ ክርስቲያኔ 5 ዓመት በስነ መለኮት በቆሎ ትምህርት ቤት በቤተ ክርስቲያን በኮርሳ ኮርስ ብዙ ዓመት ስታስተምረኝ እውነት እነግራችኋለሁ። አሁን ደግሞ በማስተርስ እያስተማረችኝ በሚገርም ሁኔታ ከዚህ መጽሐፍ ቅዱስ ውጭ እውነት አጣሁ።
ይሄ መጽሐፍ ቅዱስ አሸነፈኝ። ቤተ ክርስቲያኔ ክብር ይገባታል፣ አከብራታለሁ። ለምን? ዓይኔን ያበራችልኝ ስነ መለኮት በዲግሪ አስተምራ፣ ያውም በ bachelor degree አስመርቃ ዓይኔ ገለጠችው። ዓይኔን በገለጠችው መሰረት ሳስተምራት ልትቀበል ይገባል። ሳይማር ያስተማረኝን ምዕመናን እውነታውን በማስተማር ደግሞ ልክሰው ይገባል። ስለዚህ ማንም እንዳይመካ ከስራ አይደለም አለ። መዳን ከስራ አይደለም። ስለዚህ በምንድን ነው? በጸጋው። ይኸው ቁጥር 8 ላይ ጸጋው በእምነት አድኗችኋል። Wow! ይሄ የልጅነት ስልጣን የጽድቅ ግብ ቁጥር 1 ነው። ቁጥር 2 ግብ የኢየሱስ ክርስቶስን መልክ መምሰል። የጸደቀ ሰው በትክክል ያለምንም ጥርጣሬ የኢየሱስ ክርስቶስን መልክ ይመስላል። እኔ አይደለሁም ያልኩት፣ መጽሐፉ ነው የሚናገረው። እንግዲህ በደንብ አስተውሉ። አንድ ዛፍ ከጸደቀ ብያችኋለሁ። አረ አንድ ዛፍ ተተክሎ ከጸደቀ ፍሬ ያፈራል ብያችኋለሁ። ፍሬ ሲያፈራ ማንጎ ከሆነ ሎሚ አያፈራም። ልድገመው። ማንጎ ከሆነ ዛፍ ማንጎ እንጂ ፓፓያ አያፈራም። ሎሚ ከሆነ ሎሚ እንጂ ብርቱካን አያፈራም። ምን ማለት ነው? ስለዚህ የጸደቀ ያጸደቀን መድኃኔ ዓለም ኢየሱስ ክርስቶስ በደሙ ካጸደቀን ያጸደቀንን ጌታ ልንመስለው ይገባል። መጽሐፍ ቅዱስ የሰጠን መብት ነው። በዚህ ምሽት አንድ ነፍስ ከሰማችኝ ይበቃኛል። እኔ ምንም ምንም አንድ ነፍስ ተሰጥታ ከሰማችኝ ለእኔ በቂ ነው። እንኳን በሺዎቹ ቀርቶ ማለት ነው። ተመልከቱ እስኪ ዮሐንስ ወንጌል ምዕራፍ 15ን በጋራ እኔ መጽሐፍ ቅዱሳችሁን አውጡ። ዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እንዲህ ይላል፣ እኔ አነ ውእቱ ጉንደ ወይን የሚለው ማለት ነው። በግዕዙ ሲሆን እንሰማለን፣ ትርጉሙ ነው እንጂ የማናውቀው አይደል? አነ ውእቱ ጉንደ ወይን፣ እኔ የወይን ግንድ ነኝ። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። አሁን ተመልከቱ፣ የወይን ግንድ ይሄ ከሆነ እኛ ደግሞ ቅርንጫፎች ነን። አያችኋት? ፍላሿ ቅርንጫፍ ናት። ቅርንጫፉ ከግንዱ ነው ምግብ የሚቀበለው። ጥበቃ ከግንዱ ይሆንለታል። ፍሬም የግንዱን ነው የሚያፈራው። ደም እየገባን ነው ወገኖቼ። ይሄ ቅርንጫፍ ከሆነ እቺ ፍላሽ ቅርንጫፍ ናት እንበል። እስክሪብቶ ደግሞ የወይን ግንድ ነው። ይኸው ከወይን ግንድ ቅርንጫፉ ሲበቅል ይሄ parasite አይደለም። ይሄ ምንድን ነው? ተቀጽላ አይደለም። የራሱን የወይኑን ፍሬ ነው የሚያፈራው። ምን ማለት ፈልጌ ነው? ዳግም የተወለደና የጸደቀ የክርስቶስን ፍሬ ነው የሚያፈራው። እስኪ በደንብ ተመልከቱ። በየመድረኩ የምናገለግል አገልጋዮች እስኪ እውነት የምናገለግለው የበቀልንበትን ነው ወይስ የተቀጽላ የሆንበትን ፍሬ ነው? የአንዳንዶቻችን አገልግሎት ሰውን ከቤተ ክርስቲያን ያባርራል ወይስ ለንስሐ ይጋብዛል? ነው ይሄን ያክል አባል አለኝ ለማለት ነው። እነግርሃለሁ፣ እግዚአብሔር በአባል አይከብርም። አንድ እነግርሃለሁ፣ በቤተ እምነት አይከብርም። ሁለት እነግርሃለሁ፣ ሰዎች ተስማምተው አንተን በሰየሙበት ስም እግዚአብሔር አያውቅህም። እግዚአብሔር የሚያውቅህ የልጁን መልክ መስለህ ስትቆም እዛ ጋር ያለው ልጅ ና ይልና ጋሽንትና ገለል በል ይልሃል። ለምን አንተ ሰዎች ያሸከሙ ስም ከብዶ ጎብጦ ይገባቸዋል። የማውራው ግን እግዚአብሔር የሚያውቀን በልጁ ስም ነው፣ በክርስቶስ ነው። ጳውሎስ ቆሮንቶሳውያንን ሲናገር ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ላይ እንዲህ ይላል፣ ስለዚህ እኛ ከአሁን ጀምሮ ማንንም በስጋ እንደሚሆን አናውቅም።
በስጋ እንደሚሆን አናውቅም። ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። አዲስ ፍጥረት እኮ ነን። ደስ አይልም? አዲስ ፍጥረት። እግዚአብሔር አንድ ቃል ወደ ልቤ አመጣ። ይህን ቃል ልንገራችሁ። ዛሬ መቼም እግዚአብሔር ከወትሮ ደግሞ ለየት ባለ መልኩ እየተናገረ ነው፣ እርግጠኛ ነኝ አይደል? ይኸውላችሁ ክርስቶስ ወደዚህ ምድር የመጣው አዳምን ሊያድስ አይደለም። ለምሳሌ ይሄ የትዬ ሻሽቱ ቤት ቢሆን ቤታቸው ወድቆ እንዲህ በባላ ተደግፏል። በባላ የተደገፈውን በመደገፊያ የተደገፈውን የትዬ ሻሽቱን ቤት ሄደን በመልካም የግድግዳ ቀለም ብንቀባባው ያው የወደቀው የትዬ ሻሽቱ ቤት ነው። ምንም አንዳንዱ ተሐድሶ ነኝ ይልና የወደቀ ቤት ቀለም ይቀባል። ተመልከቱ፣ ምን ላስጨብጣችሁ እንደፈለኩ በደንብ አስተውሉኝ። ኤፌሶን ምዕራፍ 2 14 እና 15 እንዲህ ይላል፣ እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በስጋው ያፈረሰ፣ ይህም ከሁለታቸው አይሁድና አሕዛብ ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ። የፈለኩት እኔ አዲስን ሰው ይፈጥር ዘንድ። ኢየሱስ ክርስቶስ ክብር ይግባውና ወደ ምድር የመጣው አዲስ ሰው ለመፍጠር ነው እንጂ አዳምን ለማደስ አይደለም። እንዴ አዳም በምንም ታምር በዚያ ማንነቱ በወረሰው ዘንዶ ማንነት የእግዚአብሔርን መንግስት የሚገባ ይመስላችኋል? ስጋና ደም ነው። እንዴት ይገባል? ስጋና ደም የእግዚአብሔርን መንግስት አይወርስም። ይሄ የሚበሰብሰው የማይበሰብሰውን ሲለብስ፣ ይሄ የሚሞተው የማይሞተውን ሲለብስ፣ ያኔ ነው ከምድር የነበርነው ሰማያዊ፣ ከስጋ የነበርነው መንፈሳዊ የምንሆነው ያኔ ነው። አንደኛ ቆሮንቶስ ምዕራፍ 15 ያለውን ነው የምነግራችሁ ያለው። ስለዚህ እግዚአብሔር ኢየሱስ ክርስቶስን ወደ ምድር ሲልከው አዳምን ፓስተር ሊያደርገው አይደለም። አዳምን ነብይ ሊያደርገው አይደለም። አዳምን ጳጳስ፣ ሊቀ ጳጳስ፣ ኤጲስቆጶስ፣ ቆሞስ ሊያደርገው አይደለም። እግዚአብሔር ኢየሱስ ክርስቶስን ወደ ምድር የላከው አዲስ ሰው ለመፍጠር ነው። ከአሕዛብና ከሕዝብ ከአይሁድ ሁለቱም ያው ናቸው። ከሁለቱ አንድ አዲስ ሰው ለመፍጠር፣ አዲስ ፍጥረት ለመፍጠር። እኔ አዲስ ፍጥረት ነኝ። በነገራችን ላይ አዳም አይደለሁም። እኔ አላውቀውም አዳምን። እሱ ገዳይ ነው። እሱ በልቶ አስበልቶኛል። እሱ ብርሃኔን አጨልሟል። እሱ በመንፈሴ ሙት እንደሆነ አድርጎኝ ነው የሄደው። የመጀመሪያው አዳም ከስጋ ስጋዊ፣ ከመሬት መሬታዊ። አዳም አንተ መሬት ወትገብ ውስተ መሬት። አዳም አንተ አፈር ነህና ወደ አፈር ትመለሳለህ። የድንግል ማርያም ልጅ ኢየሱስ ክርስቶስ ሲመጣ ግን እሱን ስንቀበል አፈር ታውጆብን የነበር ነው ሰማያዊ ነው የሆነው። ሰማያዊ እንዴ ዝም ብሎ ነው እንዴ ታዲያ ኦርቶዶክስ ተዋህዶ ብለን የምንጠራው? ኦርቶዶክሲያ ምን ማለት ነው? ኦርቶዶክሲያ ማለት the right belief ማለት ነው። በነገራችን ላይ ሃይማኖት ማለት አይደለም። ሰምታችኋል? አዲስ ነገር ነው። ኦርቶዶክስ ማለት the right belief፣ ቀጥተኛ እምነት ማለት ነው። ሃይማኖት ማለት አይደለም። ቀጥተኛ እምነት፣ እምነት ማለት እምነት፣ ቀጥ ያለ እምነት፣ እንከን የሌለው እምነት ማለት ነው። ስለዚህ እኔ ኦርቶዶክስ ነኝ ስል I'm saying about the Bible, I'm biblical እያልኩ ነው። እኔ መጽሐፍ ቅዱሳዊ ነኝ እያልኩ ነው። እኔ መጽሐፍ ቅዱሳዊ ነኝ እያልኩ ነው።
If not, I am not Orthodoxy, because I am preaching the orthodoxy of preaching። ትክክለኛውን ቀጥተኛ አስተምሮ ሳስተምር ይሄ ነው። እና ስለዚህ የኢየሱስ ክርስቶስን መልክ ስንመስል ከሱ የሆነ ፍሬ ስላፈራን ነው ማለት ነው። ከሱ የሆነ ፍሬ ስላፈራን ነው። ክብር ምስጋና ለአምላካችን ይሁን። ያዝ ያዝ ላድርግ ለሰዓት እንዳልወስድባችሁ። እንግዲህ መልኩ በውጭ የሚታይ አይደለም። አሁን እኔን ስታዩኝ እኔን መግለጥ ይቻላል። መልኩ ግን internal image ነው፣ የውስጥ መልክ ነው። The image of Christ is internal። የክርስቶስ መልክ ውስጣዊ ነው። እውቀት፣ ቅድስና፣ ጽድቅ የምትሏቸው ነገሮች ውስጥ ያሉ፣ ያውም በመንፈሳችን ላይ ያለ። ስለ መንፈስ ሳወራ ስለ ነፍስ አወራለሁ፣ ስለ ነፍስ ሳወራ ስለ ስጋ አወራለሁ። ምናልባት ጌታ ይህንን ትምህርት በአንድ ሁለት ክፍለ ጊዜ ወይ በሶስት ክፍለ ጊዜ ብንጨርሰው በእርግጠኝነት ወደዛ ትምህርት መግባት እንዳለብኝ ይገባኛል እንጂ አንዳንዱ ነገር ብዥ የሚልባችሁ ሰዎች እንዳላችሁ እረዳለሁ፣ ከምትጠይቁኝ ጥያቄ አንጻር ማለት ነው። እሺ፣ ሌላው የልጁን መልክ ስለመምሰል ሮሜ 8 ላይ ምን ይላል? ሮሜ 8 ቁጥር 29 ገደማ ላይ ላንብብላችሁ። ሮሜ 8:29፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። የልጁን መልክ እንዲመስሉ። መንግስተ ሰማያት ስትሄድ አንተ የጻድቁን አቡነ እንትናን መልክ አይደለም የምትመስለው፣ የድንግል ማርያምን ልጅ ኢየሱስን ነው የምትመስለው ወንድሜ። ወደ እግዚአብሔር መንግስት ለፍርድ ስትቆም ማንን ትመስላለህ? ብፁዕ ቅዱስ እንትናን አትመስልም። ብፁዕነታቸውን አትመስልም። መሪጌታ፣ ቆሞስ፣ ፓስተር፣ ነቢይ፣ እንትና ወንጌል አትመስልም። እሱን ከመሰልክማ የሰው ተማሪ ነህ። የሰው ተማሪ ደግሞ ሰው ነው የሚመስለው። እኛ የጌታ ደቀ መዛሙርት ነን። የክርስቶስ ደቀ መዛሙርት ነን። የእግዚአብሔር ደቀ መዛሙርት ነን። ደቀ መዛሙርት ልንሆን የተጠራን እንጂ ሃይማኖተኛ ልንሆን የተጠራን አይደለም። በዚህ አጋጣሚ እኔ የኢየሱስ ተልእኮ የወንጌል አገልግሎት ነው የማገለግላችሁ። ቀጥታ ተልእኮው የኢየሱስ ስለሆነ፣ ተልእኮ የመድኃኔ ዓለም ስለሆነ የእሱ ተልእኮ አስፈጻሚ ነኝ። ይሄንን ደግሞ ከማን ተማርኩ? ከድንግል ማርያም ነው የተማርኩት። ማንም አላስተማረኝም። ድንግል ማርያም ዘይቤለክሙ ኩሎ ግበሩ፣ የሚላችሁን ሁሉ ምን በሉ አድርጉ። እኔ ማንም አዞኝ አይደለም። ጌታ ኢየሱስ ክርስቶስ ያዘዘኝን ነው እያደረኩ ያለሁት። እሱ ያዘዘኝን እንድሰማ ደግሞ ድንግል ማርያም አዛኛለች፣ እሰማለሁ። ይገባናል ብዬ ተስፋ አደርጋለሁ። ስለዚህ የልጁን መልክ የኢየሱስ ክርስቶስ መልክ ልንመስል ነው የተጠራ ነው። እስኪ ሌላ ደግሞ አንደኛ ጢሞቴዎስ 6:11 ላይ በጋራ እናያለን። እንዲህ ይላል አንደኛ ጢሞቴዎስ 6:11፣ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ይልና ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትም ተከታተል። እኔ የፈለኩት አሁን እግዚአብሔርን መምሰል፣ እግዚአብሔርን መምሰል መለማመድ አለብን። በቃ ሌላው ሁለተኛ ቆሮንቶስ 3:18ን አነብና የምሽቱ ትምህርት እዚህ ላይ ያበቃል። ሁለተኛ ቆሮንቶስ 3:18 በጣም የሚገርመኝ ቃል ነው። እንዲህ ይላል፣ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ልብ በሉ፣ እደግመዋለሁ፣ በደንብ አስተውሉ። እኛም ሁላችን፣ በደንብ ተመልከቱ። እኛም ሁላችን፣ በደንብ ተከታተሉኝ ወገኖቼ። እኛም ሁላችን፣ በጣም የሚገርመኝና የምወደው ቃል ነው። እኛም ሁላችን በመጋረጃ የማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን አለ። ተመልከቱ፣ አሁን እኛ ከክብር ወደ ክብር የምንለወጠው የጌታን መልክ ስንመስል ነው ይለናል መጽሐፍ ቅዱስ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የሚቀጥለውን ደግሞ ከሰዓታችን አንጻር ክፍል 6 የሚመጣው ማክሰኞ እንቀጥላለን። እንግዲህ ይህን ይመስላል የጽድቅ ውጤት። ሁለት ግቦችን ብቻ ነው ያየነው። ከስድስቱ ግቦች ሁለት ግቦችን አይተናል። አንደኛ የልጅነት ስልጣን አይተናል። ሁለተኛ የክርስቶስን መልክ መምሰልን አይተናል። እንግዲህ እግዚአብሔር አምላክ ስላስተማረን ክብር ምስጋና፣ ውዳሴና አምልኮ፣ ስግደት፣ ዝማሬ ሁሉ ውዳሴ ቅዳሴ ተጠቅሎ ዝማሬ ሁሉ ለአምላካችን ለእርሱ ይሁን። መልካም ነው ሁሉ እግዚአብሔር እንዲያስተማረን ቀለል አድርጎ በሚገባን መልኩ አስተማረን። ያስተማረንን አምላክ አመስግነን እንጨርሳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላኬና መድኃኒቴ ኢየሱስ ክርስቶስ ሆይ አመሰግንሃለሁ። ሁሉ ሲሆን ደግሞ ለስም ክብር ይሁን። የኔ ጌታ ተባረክ። አስተማርከን፣ ረዳህን፣ ገሰጽከን። አሁንም ለዘላለም አስተምረን በምትወደው ልጅህ በኢየሱስ ክርስቶስ ስም አሜን። ወስብሐት ለእግዚአብሔር። ሰላም እደሩ። እግዚአብሔር ይባርካችሁ።
ምነው ወዳጄ ምነው ሰውማ ትቷል ነገሩን ባንተ ላይ